ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ አጅማዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ዛሬ እንግዲህ አንገብጋቢ ይሆናል ብለን ባሰብነው ርዕስ ላይ እንግዶችን ጋብዘን ጥያቄና መልስ ውይይት እናደርጋለን ማለት ነው ኢንሻአላህ። የጥያቄያችንም ርዕስ ደግሞ የሚሆነው ምንድነው? በእስልምና ላይ የሚቀርቡ የክርስቲያን ጥያቄዎች የሚል ይሆናል ማለት ነው። ስለዚህ እስከ መጨረሻው ድረስ ኢንሻአላህ እንድትከታተሉን አደራ እያልን ወደ ፕሮግራማችን እንገባለን። ጥያቄ አንድ። ወደ ጥያቄያችን ከመግባታችን በፊት ኢንሻአላህ አብረውኝ ያሉትን እንግዶች አስተዋውቃችኋለሁ። እንግዶች ሁለት ኡስታዞችን ዛሬ እንግዲህ ይዤ ቀርቤያለሁ። እንግዲህ ራሳቸውን እንግዶች ከማስተዋወቃቸው በፊት እኔ አስተዋውቃችኋለሁ። አንደኛው እንግዳዬ በቀኝ በኩል የምታዩት ኡስታዝ መሐመድ ሐሰን ይባላል። ኡስታዝ መሐመድ ሐሰን እንኳን ደህና መጣ።
ሐያኩም ላህ ባረከላሁ ፊኩም፣ እንኳን ደህና ጠበቃችሁ።
እንደዚሁም በግራ በኩል ያለው ኡስታዝ አብዱልመናን መንዛ ይባላል። ኡስታዝ አብዱልመናን እንኳን ደህና መጣ።
እንኳን ደህና ጠበቃችሁ ኢንሻአላህ።
ኢንሻአላህ እንግዲህ የተከበራችሁ የውድ የፕሮግራማችን ተከታታዮች እስከ መጨረሻ እንድትከታተሉን በአላህ ስም አደራ እያልን ወደ ጥያቄያችን እንገባለን ማለት ነው። እንግዲህ የመጀመሪያው ጥያቄ የሚሆነው ለኡስታዝ መሐመድ ሐሰን ነው የሚሆነው። ከክርስቲያኖች ያው ብዙ ጥያቄዎች ይነሳሉ በኢስላም ላይ። ከነዚያ መካከል እንግዲህ የተወሰኑትን ዛሬ ኢንሻአላህ እናያለን። ሌሎችንም እንደዚህ እንቀጥላለን ማለት ነው። እንግዲህ የመጀመሪያው ጥያቄ የሚሆነን ኢንሻአላህ አላህ አንድ ነው፣ አልወለደም፣ አልተወለደም የሚለውን የኢስላም አስተምሮ ክርስቲያኖች ሲሰሙ በጣም ይገርማቸዋል። በማያያዝም ደግሞ ስለ ስላሴ ይጠይቃሉ። እስላም ስለዚህ ያለው ምላሽ ምንድን ነው?
ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። እንግዲህ በአላህ ስብሐነሁ ወተዓላ ስም እጀምራለሁ ለዚህ ምላሽ። ያው ሐቂቃ ብዙ አይነት ጥያቄዎች ይነሳሉ። አንገብጋቢ ከሆኑ ጥያቄዎች መሀል አንዱ ነው ይሄ። በእርግጥ የፈጣሪን አንድነት ብቸኛ አምላክነት በተመለከተ የሰበከው እስልምና ነው። እስልምና የመጀመሪያውና የመጨረሻው ሰባኪ ነው ማለት እንችላለን በዚህ አርዕስት ላይ። የእስልምና ሃይማኖት ስንል ከነቢዩ መሐመድ አይደለም የተጀመረው። ይሄ ግምት ውስጥ መግባት አለበት። ምናልባት ወደፊት ይህን የምናየው ይሆናል የበለጠ። በፈጣሪ ብቸኛ አምላክነት ላይ የተመሰረተ ነው። ከአዳም መፈጠር ጀምሮ የነበረ ጥሪና አስተምሮ ነው። ሊደነቅ ሊገረም አይገባውም። አላህ ስብሐነሁ ወተዓላ በቁርአን ላይ በተከበረ ቃሉ ይህን አረጋግጧል። የነቢያቶች ጥሪ ሁሉ ይህ እንደሆነ አን ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ የነቢያቶች ሁሉ ጥሪ አላህን በብቸኝነት ተገዙ ከሱ በስተቀር ሌላ አምላክ የላችሁም የሚለው ጥሪ የነሱ የመልእክተኞች የነቢያቶች ሁሉ ጥሪ እንደሆነ አላህ ስብሐነሁ ወተዓላ ተናግሯል። ለዚህ ነው እስልምና ይህን አስረግጦ የሚናገረው። የሰው ልጅ የሚሆን
ከዚሁ ላይ አያይዘህ አብረህ እንድትመልሰው እስልምናም ከነብዩ መሐመድ ዓለይሂ ሰላቱ ወሰላም ጋር ተያይዞ የመጣና እስልምናም የተጀመረ በዚህ ነው ይላሉ። ለዛም ደግሞ እንደ ጥቅስ አድርገው የሚያቀርቡት እኔ የሙስሊሞች መጀመሪያ ነው የሚለውን የቁርአን ሐሳብ ያነሳሉ። አብረህ
ይሄ የሙስሊሞች መጀመሪያ ነኝ የሚለው እንግዲህ የእስልምና የተጀመረው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይደለም። የሰው ልጅ ከተፈጠረበት ጊዜ ጀምሮ ከተፈጠረበት ዕለት ጀምሮ ያለ ሃይማኖት ነው። አላህም ስብሐነሁ ወተዓላ በቁርአን ላይ አስረግጦ ይህን ይናገራል። ፍጥረት አላህ التي ፈጠረ الناس عليها لا تبديل لخلق الله፣ የሰው ልጅን የፈጠረበት አፈጣጠር እንደሆነ የሚናገረው አላህ ስብሐነሁ ወተዓላ እና ይህን አፈጣጠር እንደ መሰረታዊ ልዩ ተፈጥሮ አድርጎ ነው የገለጸው አላህ ስብሐነሁ ወተዓላ እና ይህን ተፈጥሮ ማንም ሊቀይር አይገባም፣ መቀየር የለበትም ብሎ ደምድሟል አላህ ስብሐነሁ ወተዓላ። የአላህን መልእክተኛ ኩሉ መውሉድን ይውለዱ ዐለ ልፊጥራ፣ እስልምናን ሃይማኖትን የተፈጥሮ አብሮ እንደተፈጠረ የሰው ልጅ ልክ ሲፈጠር ከማንነቱ ጋር የተፈጠረ እምነትና ሃይማኖት አድርጎ ነው የአላህ መልእክተኛም ያስቀመጡት ዐለይሂ ሰላቱ ወሰላም። እና ምንድን ነው ያሉት? ኩሉ መውሉድን ይውለዱ ዐለ ልፊጥራ፣ በእስልምና ላይ ነው የሚወለደው። ይሄ የትኛውም የእምነት ተከታዮች የሚያረጋግጡት ነው። በክርስቲያኖችም ዘንድ የበለጠ ያው ክርስቲያኖች የሚያውቁትና የሚረዱት ነገር ነው። አንድ ህፃን ልጅ በሚወለድበት ጊዜ ከ40 ቀን በኋላ የሚጠመቅበት ሁኔታ አለ። የመጀመሪያ ሃይማኖቱ እስልምና ስለነበር ነው ማለት ነው። ምናልባት ለዚህ ያላቸው አመለካከት እስልምና ወይም ሙስሊም ነው የሚለው እርኩስ ነውና ምናልባት እናጸዳዋለን በሚል ሊሆን ይችላል ይሄኛውን እምነት የሚወስዱት። ግን መሰረቱ ሙስሊም መሆኑን አምነዋል ማለት ነው።
አዎ
ነገር ግን ያ ግንዛቤ ሊለያይ ይችላል።
ሙስሊም ነው ይላሉ። አንዳንድ ጊዜ እንዲያውም ከቤተ ክርስቲያን ውጭ እንዲያውም ያው በእኛ አካባቢ እንደምናውቀው ከቤተ ክርስቲያን ውጭ ራሱ የሚቀብሩበት ሁኔታ አለ።
ሙስሊም ነው ይላል። አዎ
ያንን ሲሞት 40 ቀን ከመሙላቱ በፊት፣ ሴት ከሆነ የ80 ቀን ከመሙላቷ በፊት።
አዎ። ስለዚህ ተጨባጭ ይህን መስክሯል ማለት ነው። በተጨባጭ ክርስቲያኖችም ራሱ የሚያምኑት ነው። የሁሉም ሃይማኖቶች ምንድን ነው ካልን ከዒሳ ወይም ከኢየሱስ በፊት የነበሩት ነቢያቶች ሃይማኖታቸው ምንድን ነው? ክርስትና ነው ሊል የሚችል ማንም ሰው የለም በመሰረቱ ማለት ነው።
አዎ በመጽሐፍ ደረጃ ለምሳሌ በመጽሐፍ ቅዱስ ሃይማኖታቸው ክርስቲያን ነው ወይም ደግሞ እንደዚህ ነው የሚል ነገር የለም።
የለም።
ትክክለኛ ሃይማኖት ይዘው እንደነበሩ አምላክን አላህን ብሎ ባይጠቅስም አምላክን ይገዙ እንደነበሩ ነው የሚጠቅሰው።
ፈጣሪያቸውን ይገዛሉ
ክርስቲያን የሚባል ሃይማኖት ነበረ አይሉ
አይልም በፍጹም። ያውም አህዱ አምልኮት እንደሆነ የሚያመልኩት አንድ ፈጣሪን ብቻ እንደነበረ ሁሉም መጻሕፍቶች የሚስማሙና የሚያምኑት ነገር ነው ማለት ነው።
የሚገልጹ ነገሮች አሉ።
ስለዚህ ይህ የአንድነት የብቸኛ የፈጣሪ አይወለድም ወይም አልወለደም አልተወለደም የሚለው እምነት ሊያስገርም አይገባም። ምናልባት ከዚህ የወጣ ወይም ይህን የነቢያቶች መስመር የሳተ ነው እጅግ ሊገረምና ሊደነቅ የሚችለው ማለት ነው። ስለዚህ እስልምና ይህን ከማረጋገጡም ጋር የሶስቱን ስላሴ ጽንሰ ሐሳብ የያዙና የተወገዙ የመጽሐፍት ባለቤቶች እንዳለ አላህ Subhanahu Wa Ta'ala በቁርአን ላይ በብዙ አንቀጾች ላይ ጠቅሷል። እነዚህ የመጽሐፍት ባለቤቶች ያለው በቀጥታ ክርስቲያኖችን ነው የሚመለከተው። በል እንዲህ ሲልም አስጠንቅቋል። በሱረት ኒሳ 171ኛው አንቀጽ ላይ ያ አህለል ኪታብ ላ ተግሉ ፊ ዲኒኩም፣ እናንተ የመጽሐፍት ባለቤቶች፣ መጽሐፍት እንግዲህ ባለቤቶች የሚለው እንደ ቁርአን ማብራሪያ የይሁዳና ክርስቲያኖችን ነው የሚመለከተው፣ የኦሪትና የወንጌል ተከታዮችን ማለት ነው። እና በሃይማኖታችሁ ጉዳይ ላይ በእምነታችሁ ድንበር አትለፉ፣ አግባብ የሆነ እርምጃ መውሰድ አለባችሁ። ልክ ወሰን እያለፋችሁ ነው የምትገኙት። ወላ ተቁሉ ዐላ ላሂ ኢላ አልሐቅ፣ በአላህ ላይ ከእውነት በስተቀር ሌላን አትናገሩ። ምክንያቱም ሌላ ነገር እያላችሁ ነው ያላችሁት። በተለይ ምን አለ በፈጣሪ ላይ በአላህ ላይ ከእውነት በስተቀር አትናገሩ ሲል በአላህ ዙሪያ የሚሉት ነገር አለ ማለት ነው። ያኛውንም አንቀጹ ላይ ጠቀሰው እያሉ ስለሆነ ማለት ነው።
ምክንያቱ አላህ ሶስት ሶስተኛ ነው። አዎ ምክንያቱም አሁን ምንድነው ለምሳሌ አላህን እኛ አሁን አላህ የምንለውን በተለይ እንግዲህ በሀገራችን በኢትዮጵያ አካባቢ ወይም በኢትዮጵያ ውስጥ ያለውን የክርስትና አስተምህሮት ብንመለከት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ የሚያስቀምጡት ነገር አለ።
በትክክል
ስለዚህ ከሶስቱ አንዱ ነው ማለት ነው።
እያሉ ነው ያሉት።
አዎ
ስለዚህ ከኢየሱስ ጋር የተያያዘ ነገር ስላለ ምን አለ? ኢነመል መሲሑ ዒሳ ብኑ መርየም ረሱላላህ። የዒሳን ጉዳይ ኢየሱስ ክርስቶስን የፈጣሪ አንድ ክፋይ የምታደርጉት ወይም ከሶስት ሶስተኛ የምታደርጉት ኢየሱስ ወይም ልጁ ነው ብላችሁ የምታምኑት ወልድ ብላችሁ የምታምኑት ዒሳ የመርየም ልጅ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የወረወረው ወይም ያስተላለፈው የቃሉ ውጤት ነው። ወሩሑ ሚን፣ እሱ ከፈጠራቸው ፍጥረታት መሃል አንዱ የእሱ መንፈስ ነው። እሱ ከፈጠራቸው መንፈሶች መካከል አንዱ ነው ብለን ነው። ፈአሚኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው እመኑ ይልና ወላ ተቁሉ ሰላሳ፣ ሶስት ናቸው አትበሉ። ፈጣሪ ወይም አምላክ ሶስት ናቸው አትበሉ። እንተሁ ኸይረን ለኩም፣ ከዚህ አቋማቸውና ተግባራችሁ ብትታቀቡ ለእናንተ መልካም ነው።
በቃ መዘርዘርም አያስፈልግም ማለት ነው።
ለእናንተ መዘርዘር አያስፈልግም ማለት ነው። በዝርዝር
አሁን እነዚህ ሶስቱ እነማን ናቸው ምንድን ናቸው ወደሚለው ከመግባትም በፊት ሶስት የሚለውን አጠቃላይ በጅምላ ነው የተቃወመው ማለት ነው።
በጅምላ ተቃውሞታል። ዝርዝር ጉዳይ ላይ አንዱ ሶስት ብሎ የሚመድበው የተለያየ አካል ሊሆን ይችላል። ሁሉም እንደየራሱ አስተያየት ስላለ ቁርአን የሆነ ክፍልን ብቻ አይደለም የሚያናገረው። ይህን መሰረታዊ እምነቱ ላይ ስለሆነ ሶስቶቹ እነማን ነው የሚሆኑ ግን ሶስት ብሎ ማምለኩ ትክክልና ተገቢ እንዳልሆነ ያሳያል።
እስቲ ኡስታዝ አብዱልመናን በዚህ ላይ ምንድን ነው ያለ አጠር ያለ ከጊዜያችን አንጻር?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ያው ኡስታዝ በተወሰነ መልኩ ገልጸውታል። አላህ ስብሓነሁ ወተዓላ አንድ መሆኑን፣ የሰው ልጆችን አንድ አምላክን ብቻ እንዲያመልኩ አድርጎ በፊጥራ ራሱ አላህ ስብሓነሁ ወተዓላ የፈጠራቸው መሆኑን በተለያዩ አንቀጾች አይተናል። አላህ ስብሓነሁ ወተዓላ ቁርአን ላይ ገልጸውልናል። አላህ ስብሓነሁ ወተዓላ መጀመሪያ ደረጃ አደምን ሲፈጥር ያው አንድ አምላኩን እንዲያመልክ ነው የታዘዘው ማለት ነው። እንግዲህ ከዛ በኋላም ሲወለዱ ልጆቹም ዘሩም ሲመጣ ሰው ልጅ ምድር ላይ የበዛ ሲመጣም አንድ አምላክን ብቻ ነበረ ሲያመልኩ የነበሩት። ነገር ግን ከተወሰነ ቆይታ በኋላ የሰው ልጆች በሰይጣን በተለያየ አይነት ነገር ምናልባት የሳሊሖችን ወይ ደግሞ ደጋግ ሰዎች የሚባሉትን አላህን በጣም የሚፈራሉ ተብሎ የሚታሰቡ ሰዎችን በተለያየ በፎቶ በማድረግ በተለያየ አይነት ነገር እያደረጉ በእነሱ ምልጃ ማድረግ ጀመሩ። ከቆይታ በኋላ ግን ሸይጣን አስመስሎባቸው እነሱኑ እንደ ፈጣሪ አድርጎ ወይም እንዲፈሯቸው እንደዛ አይነት ነገር በውስጣቸው ፈጠረና ከዛ በኋላ እየጠመሙ መጡ ማለት ነው። አላህ Subhanahu Wa Ta'ala የፈጠረበትን ዋናውን ነገር መርሳት ጀመሩ።
ከዛ በኋላ ነው አዎ አላህ Subhanahu Wa Ta'ala ቁርአን ላይ ይገልጽልናል በዚህ ይህንን በማስመልከት ማለት ነው።
ለዚህ ማስረጃ ይኖረናል።
ከዛ አላህ Subhanahu Wa Ta'ala አንቢያዎችን ልኳል። ለምሳሌ በመጀመሪያ ደረጃ ነብዩላህ ኑህ ልኳል ለዚሁ ህዝብ ማለት ነው። ያ ህዝብ ምን ነበር ሲያመልክ የነበረው? አሁን ተናገርኩት የተለያዩ አይነት ጣዖታትን፣ ፎቶዎችን፣ የተለያዩ ስዕላ ስዕሎችን ነበረ። አላህ Subhanahu Wa Ta'ala ወደን የጉተን ወየዑቀ ወነስራ እያለ ስማቸውን ጠቅሶልናል አላህ ቁርአን ላይ። ኑህ ዓለይሂ ሰላቱ ወሰላም ወዴት ነው ሲጠራ የነበረው? ወደ አንድ አላህ Subhanahu Wa Ta'ala ነው። ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ከአላህ Subhanahu Wa Ta'ala እንጂ ሌላ አምላክ የላችሁም እያለ ወደ እሱ ሲጠራ ነበር ማለት ነው። እና ሌሎችም መልእክተኞች ከጊዜ በኋላ አላህ Subhanahu Wa Ta'ala የላካቸው ብዙ መልእክተኞች አሉ። ሁሉም መልእክተኞች ወደ 25 የሚደርሱ ቁርአን ላይ አላህ Subhanahu Wa Ta'ala ስማቸውን ጠቅሶልናል። ሁሉም የሚናገሩት ወዴት ነው? ሁሉም የሚጠሩት ወደ አንድ አላህ Subhanahu Wa Ta'ala አምላክነት ነው ማለት ነው።
ስለዚህ በውስጡ ምን ማለት ነው? ወደ አንድ አላህ Subhanahu Wa Ta'ala ብቻ የሚጣሩ ከሆነ በውስጡ ስላሴም ነበረ ማለት ነው። ማለት እንደው በትክክል በቁጥር ደረጃ 1 2 3 ተብሎ ባይቀመጥም ከአላህ ውጭ የሚመለኩ በሐቅ ያልሆኑ ትክክለኛ ባልሆነ አምልኮ ህግ የሚመለኩ አካላት ከነበሩ ይሄ ጽንሰ ሐሳብ የሽርክ አምልኮ ወይም ደግሞ የባዕድ አምልኮ ሐሳብ የቆየ ነው ማለት እንችላለን ማለት ነው።
ትክክል። ይሄ ከድሮም ያለ ነገር ነው። አሁን አዲስ የመጣ ነገር አይደለም። ድሮም የነበረ ነገር ነው። ይሄንን ነበረ ነቢ አንቢያዎቹ ሲቃወሙት የነበሩት ማለት ነው። እንደዚህ አይነት ነገሮችን አታድርጉ እያሉ ሐታ የመጨረሻው መልእክተኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ አረቦቹ የነበሩበት ሁኔታ ይሄን ነበር ማለት ነው። ነገር ግን አላህ Subhanahu Wa Ta'ala ቁርአን ላይ ግልጽ አደረገልን። ድሮ የነበሩትን የተለያዩ መልእክተኞችን አላህ Subhanahu Wa Ta'ala እንደላከና ህዝቦቹ እንደካዱ ታሪኮቹን በዝርዝር ነግሮናል አላህ Subhanahu Wa Ta'ala ማለት ነው። ከሌላ መጽሐፍ እንኳን በጣም ግልጽ ባደረገና በጣም ሰፋ አድርጎ ማለት ነው። አላህ Subhanahu Wa Ta'ala አንድ መሆኑን በአጭር እና ግልጽ በሆነ ሱራ ገልጾልናል አላህ Subhanahu Wa Ta'ala ሱረቱል ኢኽላስ ላይ ሁላችንም የምናውቀው ማለት ነው። ስሞቹ ቢስሚላህ الرحمن الرحيم ምን ይላል? ሱረቱል ኢኽላስ ላይ ቁል ሁወ አላሁ አሐድ በላቸው አላህ Subhanahu Wa Ta'ala አንድ ነው፣ አንድ ብቻ ነው ብሎ አላህ Subhanahu Wa Ta'ala ስለራሱ አንድ መሆኑን አላሁ ሰመድ ምንም አምሳያና ቢጤ የሌለው መሆኑን እንዲሁ ደግሞ አላህ Subhanahu Wa Ta'ala የማይወልድ የማይወለድ ለሱም አምሳያና ቢጤ የሌለ መሆኑን አላህ Subhanahu Wa Ta'ala ብቸኛ አንድ ልክ በሌላ